Adjectives ምን ይሰራሉ?
Adjective ኦች ጠቀሜታ የምናወራ ይሆናል። አብራችሁን ቆዩ። Adjective ኦች የምንላቸው እነዚህ የስም ገላጭ የምንላቸው ናቸው።
ስራቸው ደግሞ ስማቸው እንደሚያሳየው ስምን መግለጽ፣ ከዛ በተጨማሪም አንድን ነገር ከሌላ ነገር ጋር ለማነጻጸር እንዲሁም ደግሞ አንድ ነገር ከብዙ ነገሮች ጋር ለማነጻጸር ነው። ከብዙ በጥቂቶቹ ጠቀሜቶቻቸው ሲሆኑ ሌሎች ጠቀሜቶቻቸውን በዚህ ቪዲዮ የምናወራ ይሆናል። አብራችሁን ቆዩ።
ስለዚህ እዚህ ጋር adjectives are words that describe or modify other words። ስለዚህ ስራቸው ሌሎች ቃላቶችን፣ ሌሎች ስሞችን መግለጽ ነው። Making your writing and speaking much more specific and a whole lot more interesting. Words like small, blue and sharp are descriptive and they are examples of adjectives. Because adjectives are used to identify or quantify individual people and unique things, they are usually positioned before the noun or pronoun that they modify. Some sentences contain multiple adjectives. ስለዚህ የ adjective ኦች ጠቀሜታ describe ማድረግ ነው፣ መግለጽ ነው። ስለዚህ የተለያዩ adjective ኦች ሊኖሯችሁ ይችላሉ። እንደገና ደግሞ የተለያየ አይነት ጠቀሜታ ሊኖራቸው ይችላል። እነሱን የምናወራ ይሆናል። ሁሉንም ጥቅማቸውን በዝርዝር የምናወራ ይሆናል ማለት ነው። እሺ፣ here are some specific uses of adjective: describing feelings or quantities። ስለዚህ ስሜትን መግለጽ ልንጠቀመው እንችላለን። ማነው ስሜትን ለመግለጽ እና quality ን፣ quality ማለት ጥራትን ለመግለጽ ልንጠቀማቸው እንችላለን። Example are old፣ angry፣ happy፣ interesting። እነዚህ feeling እና quality ዎች ናቸው ማለት እንችላለን። እዚህ ጋር example ኣችን "He was a happy baby" ስትሉ እሱ ደስተኛ ልጅ ነበረ፣ ደስተኛ ልጅ ነበረ፣ ደስተኛ ህፃን ነበረ እያላችሁ ነው። "It is an interesting book" ስትሉ የሚስብ መጽሐፍ ነው፣ የሚስብ መጽሐፍ ነው እያላችሁ እየተናገራችሁ ነው ማለት። ስለዚህ መጽሐፉን እየገለጻችሁ ነው በዚህ context። ከዚህ ቀደም ደግሞ በነበረው ህፃኑን እየገለጻችሁት ነው። ስለዚህ ህፃኑ እዚህ አረፍተ ነገራችን ውስጥ ስም ነው። ስለዚህ ስሙን እየገለጸ ነው ማለት ነው። ስለዚህ ስራቸው ብዙ ጊዜ ስሞችን መግለጽ ነው ማለት ነው። እዚህ ጋር መጽሐፍም ስም ነው ማለት ነው። Okay, giving information about size and age። ስለዚህ ስለ እድሜና ስለ ትልቀት ለመናገር እንጠቀማቸዋለን። Example are large፣ tiny፣ ancient፣ new እና tiny ምንድን ናቸው? እነዚህ size ን ነው የሚገልጹት ወይም ደግሞ ትልቀትን። Ancient እና new ስትሉ ደግሞ ancient የድሮ ነው፣ new ደግሞ አሁን አዲስ እንደማለት ነው። ለዛ ምንድን ነው የሚገልጹት? እነዚህ እድሜን ነው የሚገልጹት። Okay, she lives in large house። ስለዚህ የምትኖረው ትልቅ ቤት ውስጥ ነው እያላችሁ ነው። This is very old building በምትሉ ጊዜ ደግሞ ያረጀ ወይም ደግሞ ረጅም ጊዜ የሆነው ህንፃ ነው እያላችሁ ነው ማለት ነው። እሺ፣ ሌላኛው ጠቀሜታቸው telling about shape and color። ስለዚህ ስለ ቅርጽ እና ስለ ቀለም ለመናገር እንጠቀምባቸዋለን። Example are round፣ black፣ far፣ long። እነዚህ ቅርጽንና ቀለምን ለመግለጽ የምንጠቀማቸው ናቸው። ስለዚህ example are እንደምታዩት example ኣችን ደግሞ እንሞክረው። እሺ፣ round ማለት ክብ ማለት ነው። Black ማለት ጥቁር ነው። Fat ማለት ወፍራም ማለት ነው። Long ማለት ረጅም ማለት ነው። Okay, she has round face ስትሉ ክብ ፊት አላት እያላችሁ ነው። He has black hair ስትሉ ደግሞ ጥቁር ፀጉር አለው እያላችሁ ነው። ለዛ ቀለምንና ቅርጽን ለመናገር ተጠቀማችኋቸው ማለት ነው በዚህ context። በመቀጠል telling where something comes from፣ አንድ ነገር ከየት እንደሚመጣ ለመናገር ልንጠቀማቸው እንችላለን። Example are French፣ lunar፣ American፣ Eastern በምትሉ ጊዜ እዚህ ጋር ነገሮች ከየት እንደመጡ ለመናገር ተጠቀማችኋቸው ማለት ነው። He is an American citizen፣ he is Ethiopian ስትሉ እነዚህ ከየት ሀገር እንደመጣ የተናገራችሁ ነው። They are French pastries ስትሉ የ French pastry ዎች ናቸው እያላችሁ የተናገራችሁ ነው ማለት ነው። Telling how many፣ ምን ያህል እንደሆነ መናገር ልንጠቀማቸው እንችላለን። Example are few፣ six፣ many። እነዚህ ምንድን ነው የሚናገሩት? ምን ያህል ብዛት እንዳለ ነው። ስለዚህ I have few friends ስትሉ የተወሰኑ ጓደኞች አሉኝ። She has six cats በምትሉ ጊዜ እሷ ስድስት ድመቶች አሏት። ስለዚህ ስድስት የሚለው ቃል adjective ነው።
Few የሚለው ቃልም እዚህ ጋር adjective ነው ማለት ነው። ምክንያቱ ደግሞ የስም ገላጭ ስለሆነ። Okay, telling order፣ order በምትናገሩ ጊዜ ወይም ደግሞ ቅደም ተከተልን በምትናገሩ ጊዜ ልትጠቀሟቸው ትችላላችሁ። Telling እዚህ ጋር examples are first፣ next፣ second። እነዚህ እንዳለ adjective ኦች ናቸው የምንላቸው። He was the first man to land on the moon ስትሉ የመጀመሪያው ሰው ነው፣ ጨረቃ ላይ ማረፍ የቻለ የመጀመሪያው ሰው ነው እያላችሁ ነው ማለት ነው። እሺ፣ next, add the eggs to the mixture። ስለዚህ ቀጥሎ እንቁላል ጨምር ውህድ ውስጥ እያላችሁት ነው ማለት ነው። Okay, ስለዚህ ተርታን ቅደም ተከተልን ለመናገር ተጠቀማችኋቸው ማለት ነው እዚህ ጋር adjective ኦችን። Making comparison፣ comparison ለማድረግ ልንጠቀማቸው እንችላለን። ስለዚህ ለማወዳደር ማለት ነው። Adjective ኦችን ለማወዳደር ልንጠቀማቸው እንችላለን። We often use more and most, less and least to show degree with adjectives of more than one syllable and some of one syllable። ስለዚህ comparison በምናደርግ ጊዜ ወይም ደግሞ በምናወዳደር ጊዜ more እና most ልንጠቀም እንችላለን። More ን የምንጠቀመው ሁለት ነገሮችን ለማነጻጸር ነው። ከ adjective በፊት more ከተጠቀመ፣ most የምንጠቀመው ደግሞ ከሁለት በላይ የሆኑ ነገሮችን ከአንድ ነገር ጋር ለማነጻጸር ስንፈልግ ነው። እዚህ ጋር ሌላኛው more የምትጠቀሙት ከ adjective በፊት adjective ውስጥ ከሁለት በላይ syllable ካለ ነው። ከሁለት በላይ syllable ማለት በውስጡ ያሉትን የ vowel ቁጥር ቆጥራችሁ ከሁለት በላይ ከሆነ ምን ማድረግ ትችላላችሁ? ከኋላው more ማስገባት ትችላላችሁ፣ ወይም ከኋላው most ማስገባት ትችላላችሁ ማለት ነው። ስለዚህ ለሁለቱም ይሰራል። Syllable መቁጠራችሁ፣ syllable ኣችሁ ከሁለት በላይ መሆኑ ለሁለቱም ይሰራል፣ more ም most ም ስትጠቀሙ። ቢሆንም ግን more ን የምትጠቀሙበት ቦታ ሁለት ነገሮችን ስታነጻጽሩ ሲሆን most ን ደግሞ የምትጠቀሙበት ቦታ ከሁለት በላይ የሆኑ ነገሮችን ከአንድ ነገር ጋር በምታነጻጽሩ ጊዜ ነው ማለት ነው። Okay, እዚህ ጋር example ኣችንን ተመልከቱ። He is more intelligent than me ስትሉ እሱ ከኔ ጎበዝ ነው፣ ከኔ አንጻር ጎበዝ ነው እያላችሁ። She is the most beautiful girl in the room በምትሉ ጊዜ ደግሞ እሷ ከክፍሉ ውስጥ በጣም ውቧ ልጅ ናት እያላችሁ ነው ማለት ነው። በመቀጠል demonstrative adjective ኦች በምንገባ ጊዜ demonstrative adjective የምንላቸው ቅርበትን፣ ርቀትን ለመጠቆም፣ አንድ ነገር ያለበትን ቦታ ለመጠቆም ነው የምንጠቀማቸው። This ማለት ቅርብ ሆኖ አንድ ለሆነ ነገር፣ that ማለት ሩቅ ሆኖ አንድ ለሆነ ነገር፣ these ማለት ቅርብ ሆኖ ብዙ ለሆኑ ነገሮች THESE፣ those ደግሞ ማለት ሩቅ ሆነው ብዙ ለሆኑ ነገሮች ለመጠቆም ትጠቀማቸዋላችሁ። እዚህ ጋር example ኣችንን ተመልከቱ። This book is mine በምትሉ ጊዜ ይህ መጽሐፍ የኔ ነው እያላችሁ ነው። Those apples are ripe በምትሉ ጊዜ ደግሞ እነዛ apple ኦች ወይም ደግሞ እነዛ ፖሞች ምንድን ናቸው? በስለዋል፣ በስለዋል እያላችሁ ነው ማለት ነው። ይህን የ demonstrative adjective ኦች ጠቀሜታ ማለት ነው። በመቀጠል possessive adjective ላይ በምንገባ ጊዜ possessive adjective ኦች እነዚህ ባለቤትነትን ተናጋሪ፣ ባለቤትነትን ገላጭ ምንድን ናቸው? Adjective ኦች ናቸው ማለት ነው። Example are my፣ your፣ his፣ her፣ its፣ our፣ their እነዚህ እንዳለ possessive adjective የምንላቸው ናቸው። እነዚህ ባለቤትነትን ተናጋሪ ናቸው ማለት ነው። እዚህ ጋር example ኣችንን ተመልከቱ። My car is fast፣ የኔ መኪና እያላችሁ ነው። Their house is big በምትሉ ጊዜ የነሱ ቤት ትልቅ ነው እያላችሁ ነው። እዚህ ጋር possessive adjective ኦቻችንን ወደኋላ እንመለስና አንዴ my ስትሉ የኔ ማለት ነው። Your ስትሉ ያንተ፣ ያንቺ ወይ የእናንተ ማለት ነው። His ስትሉ የእሷ ማነው የእሱ ማለት ነው። His ማለት፣ her ማለት የእሷ ማለት ነው። Its ማለት የነገርየው ማለት ነው። የእንስሳው ሊሆን ይችላል ወይም ደግሞ የእቃው ሊሆን ይችላል። Our በምትሉ ጊዜ የእኛ እያላችሁ ነው። Their ስትሉ ደግሞ የነሱ እያላችሁ ነው ማለት ነው። ስለዚህ ይሄ የ possessive adjective ኦች ትርጓሜያቸው ነው። በመቀጠል interrogative adjective ኦች ላይ በምንገባ ጊዜ interrogative adjective የምንላቸው ጥያቄ ለመጠየቅ የምንጠቀማቸው adjective ኦች ናቸው። እነዚህ adjective ኦች which፣ what፣ whose ምሳሌ መሆን ይችላሉ። እዚያ example ኣችንን ተመልከቱ። Which color do you want? የትኛውን ቀለም ነው የምትፈልገው እያለ እየጠየቀ ነው። Whose book is this ሲል ደግሞ ይህ የማን መጽሐፍ ነው ብሎ እየጠየቀ ነው ማለት ነው። ስለዚህ እነዚህ ጥያቄ ለመጠየቅ፣ what ደግሞ ምን ማለት ነው? Okay, what ማለት ነው። ስለዚህ what are you doing ብሎ ቢጠይቅ ምን እያደረክ ነው እያለ ነው ማለት ነው። Indefinite adjective የምንላቸው indefinite adjective ኦች ለመናገር፣ ለመግለጽ ነው የምንጠቀማቸው። እነዚህ ለመግለጽ የምንጠቀማቸው ምን ነው ካላችሁኝ ቁጥርን ሊሆን ይችላል፣ አጠቃለን ለመናገር ሊሆን ይችላል። ያን ጊዜ ልንጠቀማቸው እንችላለን። I need some sugar፣ ምን እፈልጋለሁ? የሆነ ያህል ስኳር እፈልጋለሁ እያለ ነው ማለት ነው። All students must take the final exam፣ ሁሉም ተማሪዎች የ final ፈተናውን መውሰድ አለባቸው እያለ ግዴታ መሆኑን እያሳወቀ ነው ማለት ነው። All ሲል ሁሉም እያለ ነው። Several ማለት ብዙዎቹ ማለት ነው። ብዙዎቹ ማለት ነው። Any ማለት የትኛውም